በጽናት ድራማ እንደኔ በጣም የተደሰተ ሰው ይህንን ቪዲዮ ብቻ like በማድረግ ያሳውቀኝ ማለት ነው። የጽናትን ድራማ እንዳታቆሙት፣ መጨረሻው ያምራል። የሆነ አዲስ ነገር አለ፣ እየታየኝ ያለ አዲስ ነገር አለ ብያችሁ ነበረ። እኔ በባለፈው በሰራሁት ላይ ብዙዎቻችሁ አዎ ትክክል ነው እያላችሁ ነበረ። በጣም አቶ ግርማ አይነ ስውር መሆኑ በጣም ጭራሽ አላመንኩበትም ነበረ። ጽናትም ራሷን የረሳችው ወይንም ደግሞ የባለፈውን ነገር የማታስታውስ አይመስለኝም ነበር። ነገራቸው ሁሉ የአባትና የልጅ ነገር የተመካከሩበት ነገር ይመስለኝ ነበር እና በጣም ብዙ ጥርጣሬ ነበረኝ። ግርምሽም ደግሞ አይነ ስውር እንደሆነ ለማስመሰል የሚያደርገው ጥረት በጣም ብዙ ጊዜ ይገርመኛል ማለት ነው። ግን አይነ ስውር አይደለም ብዬ ላለማመንም ከበደኝ እና ደግሞ ከዚህ በፊትም ደግሞ አይኑን ታሞ ታሽጎ ስለነበር ወይም ደግሞ ባንድ በጥቁር እንትን አድርጎ ስለነበረ የእውነትም መስሎኝም ነበረ። ግን በጣም ጥርጣሬ ነበረኝ። ጥርጣሬም ደግሞ እውነት ሆኖ ስላየሁት በጣም ደስ ብሎኛል ማለት ነው ውዶቼ። ስለዚህ በጣም ደስ ብሎኛል። ግርምሽ አይነ ስውር አይደለም ወይንም አይኑ አልጠፋም። ይህን ሁሉ ነገር ያደረገው አይነ ስውር ነው፣ ምንም ነገር አያደርገንም ብለው ጥላቶቹን ለማዘናጋት ስለሆነ በጣም ደስ ብሎኛል። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ፣ የመዳም ቅመሞች ማለት ነው ውዶቼ። ይህንን ቪዲዮ ከወደዳችሁት like በማድረግ አሳውቁኝ ማለት ነው። ሀሳብ አስተያየት ካላችሁ ደግሞ መስተካከል ያለበት ነገር ካለ በ comment አሳውቁኝ ማለት ነው። የመዳም ቅመም ነኝ። የመዳምዬን ስራ እየሰራው እቃ እያጣጠብኩ እያስተካከልኩኝ እንግዲህ መጥቼላችኋለሁ ማለት ነው ውዶቼ። እና ሀባይቦቼ እንግዲህ በጽናት ድራማ ተመልሼ መጥቻለሁ። በተለመደው ሰዓት ላይ በኢትዮጵያ 1 ሰዓት ላይ አዲስ ነገር አለ። እሱን ቪዲዮ እለቅላችኋለሁ ማለት ነው። እና ውዶቼ እጅግ በጣም ደስ የሚለው ነገር ምንድን ነው? አሁን በጠዋቱ ቪዲዮ ልሰራበት የፈለግኩት ማለት ነው እጅግ በጣም ደስ ስላለኝ ነው ማለት ነው ውዶቼ። እናንተም እርግጠኛ ነኝ እንደኔ በጣም ተደስታችኋል። ምክንያቱም አቶ ግርማ አይነ ስውር አይደለም። ስለዚህ ይሄ ድራማ የሆነ የተሰማኝ ነገር አለ። እሱንም ሀሳብ ደግሞ ምን እንደሆነ ነግራችኋለሁ። እርግጠኛ ነኝ ወይንም ይሆንም ላይሆንም ይችላል ግን እና ውድ ቤተሰቦቼ ግርምሽ አይነ ስውር ከሆነ ምንም ነገር አንፈልግም፣ በጣም ነው የሚያስጠላው፣ በጣም ነው የሚደብረው እያላችሁ ብዙዎቻችሁ እየተነጫነጫችሁ ነበር ማለት ነው። እኔ ግን መጨረሻው ያምራል ብዬ ስላሰብኩኝ ተስፋ ባለመቁረጥ እንግዲህ እየሰራሁበት እያየሁት ነው ድራማው ማለት ነው። እርግጠኛ ነኝ የሆነ በፊት የገመትኩት ነገር ነበር። ግርምሽ አይነ ስውር መሆኑ በጭራሽ አላሳመነኝም ነበር። ምክንያቱም እያደረገ ያለው ነገር በጭራሽ አይነ ስውሮች እንደሚያደርጉት ነገር ብቻ አይደለም፣ ዱላ መያዙና መነጽር ማድረጉ ብቻ እንጂ ሁሉም ነገሩ ማየት የሚችል ሰው style ነው። ወይንም ደግሞ ከሰዎች ጋር ሲሆን ማየት እንደማይችል እያስመሰለ ለመኖር እየሞከረ ያለ ሰው እንደሆነ በደንብ ያስታውቅበት ነበር ማለት ነው። እንግዲህ በትናንትናው ዕለት በተለቀቀውም ደግሞ በደንብ አይተነዋል ማለት ነው። እጅግ በጣም ነበር ደስ የሚለው። እንዳ ውዶቼ እናንተስ እንደገመታችሁት ነበረ? ይህን ነገር እናንተም ገምታችሁት ነበር? ይህን ነገር ሮማን ብታይ ምን ልትል ትችላለች? ምን ልታደርግ ትችላለች ብዬ በጣም እየሳኩ ነው። በጣም ተጨንቅ ያለው ይሄን ነገር ሮማን አየች ወይንም ደግሞ አገኘች ወይንም ደግሞ ግርምሽ አይነ ስውር እንዳልሆነ አወቀች ማለት ጽናትም እዛ ቤት የሄደችው ለወጥመድ እንደሆነና እሷንና ሮማንንና እያሱን ለማጥመድና ያላትን የአባቷን ንብረት ለመቀበል እንደሆነ ካወቀች ወይንም ግርምሽ አይነ ስውር እንደሆነ ካወቀች እርግጠኛ ነኝ ጽናትም ምንም የረሳችው ነገር የለም። የአባትና የልጅ ድራማ ነው ብላ ነው የምታስበው። ለምን ከዚህ በፊትም ወይም በትናንትናው ላይ አይታችሁ ከሆነ አንተና ልጅክ ድራማ እየሰራችሁ ከሆነ፣ በእኔ ላይ ለመቀለድ እየሞከራችሁ ከሆነ አጠፋው በጣም ከባድ ነው የሚሆንባችሁ። ስለዚህ ልጅህንም አንተም ከአካባቢያችን እራቁ፣ ከኔና ከልጅ ጣገብ እራቁ። በጭራሽ ልጅህ ከድርጅቱ መስራት የለባትም። እያደረገች ያለችው ነገር እጅግ በጣም ከባድ ስለሆነ እኔ የምፈልገው ነገር አይደለም። ስለዚህ ልጅህን ውሰድልኝ ብለዋለች። ልጅን እኮ የኔ ልጅ እንዳልሆነች እኮ አወኩኝ እኮ ልጅህ አይደለችም ብሎ እያሱ ልጅሽ ከልጅን ወስዶብኛል፣ እሱ እንዲመልስልኝ ልጅሽን አሳምኝ ብሏታል። ይሄ ነገር ድራማ እየሰራህ ከሆነ አንተም ሆንክ ልጅህም የማትወጡበት ጣጣ ነው የምትገቡት ብላ ሮማን ፎክራበት ነው የሄደችው። ይሄን ነገርም ጠርጥራለች። አሁን ደግሞ ግርምሽ አይነ ስውር እንዳልሆነ ካወቀች የጠረጠረችው ነገር እውን እንደሆነና ጽናትና ግርማ ምንም የረሱት ጽናትም የረሳችው ነገር እንደሌለና ግርማም ደግሞ እንግዲህ አይነ ስውር እንዳልሆነ ካወቀች ሮማን ሁለቱንም እንዳይነሱ አድርጋ ህይወታቸውን ነው የምታጠፋውና ከባድ ነው ነገሩ ማለት ነው። ብሌንም እንግዲህ ብሌንም እስካሁን ድረስ አልተመለሰችም። ብሌንም ከውጭ ሀገር ስትመጣ ያለው ነገር ሁሉ ነገር እንደነበር ሆኖ ይስተካከላል ብዬ አስባለሁ። የእውነት አምላክ እንግዲህ ጽናትንና ግርምሽን ረድቷቸው ንብረታቸውን ሀቃቸውን ያገኛሉ ብዬ አስባለሁ ማለት ነው ውዶቼ። ይሄ የኔ ሀሳብ ነው። እስኪ እናንተ እንደኔ ደስ ያላችሁ፣ ግርምሽ አይነ ስውር እንዳልሆነ ያወቃችሁት በጣም ደስ ያላችሁ ካላችሁ ይሄን ቪዲዮ like በማድረግና ሀሳባችሁን comment ላይ አስቀምጡልኝ። ቀን ላይ በሌላ ቪዲዮ እመጣለሁ፣ ጠብቁኝ።